ሰላም ወዳጆቻችን እንደምን ናችሁ? ዛሬ ስለ ግብጽ አዲስ መረጃ ይዤላችሁ መጥቻለሁ። ወደዛ ከመግባታችን በፊት ግን አንድ ጥያቄ ልጠይቃችሁና እናንተ ቤት ዋይፋይ ቢኖርና ለጎረቤታችሁ password ኡን ሰጥታችሁት እየተጠቀመ ፍጥነቱ ቀንሶብኛልና እባክህ ተውልኝ እኔ ብቻ ልጠቀም ቢላችሁ ምን ትላላችሁ? አንዳንዴ ሳስበው የግብጽ ጉዳይ እንደዚህ ይመስለኛል። በእኛ ወንዝ ላይ ባለቤት ልሁን ያለች ይመስለኛል። ወደ ዛሬው ዘገባ ስናልፍ ገዱ አንዳርጋቸው የውጭ ጉዳይ ሚኒስትር ያሉትን በመጀመሪያ ልንገራችሁ። እንዲህ ሲሉ ተናግረዋል። ኢትዮጵያ በህዳሴው ግድብ ድርድር ሰበብ የአባይ ወንዝ ተጠቃሚነቷን የሚገድብ ስምምነት አንቀበልም ብለዋል። ሁሉም ኢትዮጵያዊ ይህን የሚስማማ ይመስለኛል። ኢትዮጵያ፣ ግብጽ እና ሱዳን በግድብ የውሃ አሞላል ያደረጉት ድርድር በቴክኒካዊ ጉዳዮች ላይ ወደ ስምምነት ቢቃረቡም ሕግ ነክ በሆኑ ጉዳዮች የሚቀራረቡ ሀሳቦች ተቋርጧል። ኢትዮጵያ በአሁኑ ወቅት የምታደርገው ድርድር ግድቡን በሚመለከቱ ጉዳዮች እንጂ በቀጣይ የአባይ ወንዝ ተጠቅማ የመልማት መብቷን እንደማያካትት አቶ ገዱ ተናግረዋል። ግብጽ ግን በግድቡ ጉዳይ የሚደረገው ድርድር በማስታከክ ኢትዮጵያ በግድቡ ላይ የሚኖራት መብት ለመገደብ እየሞከረች መሆኑን አስረድተዋል። ስምምነቱ ከተደራደሩት 10 ሀገሮች ስድስቱ የፈረሙ ሲሆን ከእነዚህም ውስጥ ኢትዮጵያን ጨምሮ አራት ሀገሮች ስምምነቱን ፓርላማቸው አጽድቀው የሕጋቸው አካል አድርገውታል። ግብጽ በአሁኑ የሶስትዮሽ ድርድር አፈንግጣ መውጣቷን የገለጹት አቶ ገዱ ኢትዮጵያ የአባይን ወንዝ ተጠቃሚነት በተመለከተ የናይል ተፋሰስ ስምምነት መሰረት ወንዙን በፍትሐዊነት መጠቀም ትችላለች ብለዋል ሚኒስትሩ። ሶስቱ ሀገሮች የሚያደርጉት ድርድር ግድቡን ብቻ እንደሚመለከትና ይህም በኢትዮጵያ ቀጣይ ሌላ ግድብ የመገንባት ይሁን ፍትሐዊ በሆነ መንገድ ወንዙን የመጠቀም መብቷን የሚያስጠብቅ መሆን እንዳለበት አመልክተዋል። ከግድቡ ጋር በተያያዘ ከአሜሪካ መንግስት ተቋማት በተናጠል የሚወጡ መግለጫዎች ከኢትዮጵያ ሉዓላዊነት አኳያ እንዴት ይታያል? በሚል ከኢዜአ ለቀረበላቸው ጥያቄ አቶ ገዱ እንደዚህ አይነት መግለጫ ባይወጡ ተመራጭ ነበር ብለዋል። ኢትዮጵያ ምንም አይነት ውጫዊ ይሁን ውስጣዊ ችግር ግድቡ ውሃ ከመሙላት እንደማያግዳትም ተናግረዋል። እንዲሁም የታላቁ ህዳሴ ግድብ ግንባታ 74% መድረሱና የውሃ ሙሌቱ በቀጣይ ወር እንደሚጀመር ገልጠዋል። ስላዳመጣችሁ እናመሰግናለን። እንወዳችኋለን። Subscribe የምትለውን button በመጫን እንድታግዙን እንጠይቃችኋለን። እንወዳችኋለን።